ሰላም ለእናንተ ይሁን ቤተሰቦቼ፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። እናንተ ጋርም እንደዛ ሰላም መልካም እንደሆነ ነው ማምነው። ዛሬ ደግሞ ይዤላችሁ የመጣሁት አንዳንድ ጊዜ ከውጭ ገዝተን ከምንበላ የቤታችን ሰርተን ለምን አንበላም የምለው ነው። የሻውርማ አሰራር አሳያችኋለሁ። ለሻውርማ አሰራር የሚያስፈልጉኝ እንደዚህ ቀጫጭን ተደርጎ የተከተፈ ዶሮ፣ ይሄ የኪያር مخلل፣ خس፣ ድንች፣ ሎሚ፣ ዘይት ዘይቱን። እነዚህ ደግሞ ለዶሮች ግብአት የሚሆኑ ነው። ይሄ ቁንደ በርበሬ ነው። ይሄ የሻውርማ بهارات ነው፣ በርበሬ ነው። እዚህ ጋር የተፈጨ ነጭ ሽንኩርት፣ ጨው ነው የሚያስፈልገን። ለመስራት ደግሞ በመጀመሪያ ዶሮአችን እናስገባለን። ዶሮ እንደዚህ አድርጌ ነው በቀጫጭኑ በረጃጅም አድርጋችሁ ስንጠብስ አብረን እናያለን። ከዛ እነዚህ እንዳለ ይገባሉ። እነዚህን ካስገባሁት በኋላ ከዛ በኋላ ዘይት ዘይቱን በዚህ ሙሉ አረጓለሁ። ዘይት ዘይቱን በጣም አሪፍ ነው። በዚህ እንደዚህ አረግበታለሁ። ከዛ በኋላ ሎሚ፣ ግማሽ ሎሚ ነው የተጠቀምኩት፣ ምክንያቱም ዶሮዬ ግማሽ صدر ብቻ ስለሆነ ማለት ነው። እነዚህን ይጠቀማለሁ። እነዚህን ከተጠቀምኩት እነዚህን እንደዚህ እናዋህደውና በጣም ከቸኮል ነው ቢያንስ 3 ሰዓት 4 ሰዓት መቆየት አለበት። ካልቸኮል ነው ደግሞ ማታ ጊዜ እንትን ካላችሁ ማታ እንደዚህ አስተካክላችሁ ፍሪጅ ታሳድሩና ጠዋት ሲጠበስ በጣም ቆንጆ ሻውርማ ነው የሚሆነው። እንደዚህ አድርገን እናስቀምጠዋለን። ይሄንን ከዛ ደግሞ ይሄን ያዘጋጀሁት ከቸፕ ያስፈልጉኛል። ያው እንደ ቤተሰብ ብዛት ነው ሁሉ ጊዜ ነው የምናገረው። ለሁለት ሰው የሚሆነው ነው የሚሰራው። በዚህ አንድ እንደዚህ ከቸፕ እንደዚህ ሙሉ ሳላደርገው ማለት ነው። ምክንያቱም እኔ ብዙ ሰው አይደለሁም። ማይኔዝ እንደዚህ አንድ ሙሉ ማለት ነው። በደንብ እንደዚህ ሙልት አድርጌ አደርገዋለሁ። ይሄንን ደግሞ ሶሱን እንደዚህ እሰራለሁ ማለት ነው። ይሄም ተሰርቶ ቢቀመጥ ቆንጆ ነው። በኋላ ስሰራ ሳደርግበት ታያላችሁ። ትንሽዬ ሎሚ እዚህ ላይ ጠብ ነው የማደርገው፣ ጠብታ ነው ብዙ ሳይሆን። ይሄንን እንደዚህ ከሰራሁት በኋላ ይሄንንም ለብቻ አስቀምጣለሁ። ይሄ ካልነው በኋላ ሻውርማ ሲሰራ ነው። ይሄን በኋላ ነው። ይሄን ደግሞ ድንችን ይጠብሷለሁ። እኔ የተጠቀምኩት خبز ይሄ خبز ነው የተጠቀምኩት። የቤት አላዘጋጀሁትም። ሊጡን የቤት አዘጋጅቼ አሳያችኋለሁ። ወደ አሰራሩ እንሄዳለን። መልካም ቆይታ። አሁን ደግሞ ያዘጋጀሁትን ዶሮ እንጠብሰዋለን። እንዴት እንደሚጠበስ አጠባበሱ ያው ዘይቴን አዘጋጅቼዋለሁ። አሁን አስገባዋለሁ። በሱ ማንካ በራሱ ማንካ እንደዚህ ዝርግፍ ዝርግፍ እናደርገዋለን። እንደዚህ ዝርግፍ ዝርግፍ እናደርገዋለን። ከዛ በደንብ መጠበስ አለበት። የሆነ አለ አይደለ? ቆንጆ ነው ማለት ነው። እንደዚህ ከጠበስነው በኋላ ቀላል ነው። በቃ ቤታችን ውስጥ ሰርተን ለመጠቀም ይሻላል። ከውጭ ይልቅ ቁርስ እንደዚህ እራት ላይ ምሳም ይሆናል። የቤታችን ሰርተን ብንጠቀም መልካም ነው። ቅድም ያሳየኋቸው እንደዚህ ነው የሚቆረጠው። ይኸው በቁመት ነው እንደዚህ በቀጫጭን ሆኖ በቁመት ነው የሚቆረጠው። እንደዚህ ነው አቆራረጡ። ቪዲዮ እንደምትወዱ አምነዋለሁ፣ እርግጠኛ ነኝ። Subscribe፣ like፣ share ማድረግ እንግዲህ እንደተለመደ ድጋፋችሁ ከኔ ጋር ይሁን። ሀሳባችሁን ደግሞ share አድርጉልኝ። እንደዚህ ብታደርግ እንደዚህ ቆንጆ ነው የምትሉት እኔ የማላውቀው ነገር ካለ ደግሞ በ comment ላይ ጻፉልኝ። Thank you።
ተመልሼ መጥቻለሁ ቤተሰቦቼ። ይኸው ኩቡዜ እንደዚህ ነው ራሴ አዘጋጅቼዋለሁ። እንደዚህ አድርጌ ዶሮዬም ይኸው ተጠብሶልኛል። ድንቹንም ጠብሼዋለሁ። ሶሱንም ደግሞ አዘጋጅቼዋለሁ። ቅድም እንደነገርኳችሁ ትንሽዬ ሎሚ፣ ምክንያቱም ነጭ ሽንኩርት አላዘጋጀሁትም ብዙ ሳይሆን እንደዚች ትንሽዬ ሎሚ እንደዚህ እናደርገዋለን። ከዛ በብዛት ሳይሆን እንደዚች ቅብት ቅብት እናደርገዋለን። በ toast መጠቀም ትችላላችሁ። በፍሩንም አስገብታችሁ መጠቀም እንደዚህ መብላት ትችላላችሁ። ከዛ ድንች አረግበታለሁ። እዚህ ጋር ዶሮዬን አረግበታለሁ። ይሄንን مخلل እጄን ስለታጠብኩ ነው አረግበታለሁ። ይሄ ጥቅል ጎመኑ እንትኑን ሰላጣውን sorry፣ እንደዚህ ያው እንደ ፍላጎታችሁ ነው መጠቀም የምትችሉት። ከዛችን እንደዚች ክድን እናርገውና እንደዚች እናዘጋጃለን ማለት ነው። ብዙ process አይፈልግም። ሰርታችሁ መጠቀም ትችላላችሁ። Subscribe፣ like፣ share ማድረግ ሁልጊዜ ድጋፋችሁ፣ አስተያየታችሁ፣ ሌላ አሰራርም ደግሞ የምታውቁ ካለ፣ አይ እኛ እንደዚህ አይነት እናውቃለን ካላችሁት ደግሞ የምታውቁትን comment ስር አድርጉልኝ። ስለ ድጋፋችሁ ስለ ሁሉ ነገር አመሰግናለሁ። እኔ ማይነስ ብዙ አልጠቀምም፣ ለዛ ነው። በቃ በጣም ቀላል ነው። አሁን ደግሞ toast ላይ አድርጌ ስንበላ
ይኸው ተመልሼ መጥቻለሁ። ሻወርማ ይኸው እንደዚህ ወጥቶልኛል። ቆንጆ ሻወርማ ነው የሆነልኝ። እዚህ ጋር ቲማቲም፣ ኪያር፣ lemon፣ ይሄ ደግሞ مخلل ኪያር ነው። በእውነት በጣም ቆንጆ ሻወርማ ነው የወጣልኝ። ይሄው በጣም የሚያምር ነው። ተጠቀሙ፣ ስሩ፣ ብሉ ነው የምለው። እስቲ በእውነት በጣም ነው የሚጣፍጠው። ተጠቀሙ።
ሻይ ቀዲ ደግሞ ሰርቼዋለሁ። እኔ የሰራሁት ለቁርስ ነውና ቅርንፉድ ወይንም ምስማር የሚባለውን በጣም ስለሚወደው በሱ ነው የተጠቀምኩት። ሻይ ልክ እንደ ኢትዮጵያ። Share፣ like፣ subscribe ማድረግ ሀሳባችሁ ደግሞ ሌላ አሰራርም ካላችሁ እናንተ የምታውቁትን ነገር ንገሩኝ። በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ ይሁንልኝ። ወዳችኋለሁ፣ አከብራችኋለሁ።